ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ። ለዛሬ ከንግድ ሕጋችን ወሳኝና ለእናንተ ይጠቅማል ያልኩትን ጥሩ የሆነ የሕግ ምክርና ትንታኔ ይዤላችሁ ቀርቤያለሁ። በመሆኑም ዛሬ በአክሲዮን ማህበርና በኃላፊነቱ የተወሰነ የግል ማህበር ወይም PLC ብለን በምንጠራው መካከል ያሉ ልዩነቶችንና ተመሳሳይነቶችን ቀለል ባለ አቀራረብ ለእናንተ ከህግ ሙያ ከህግ ትምህርት background ውጭ ለሆናችሁ የፕሮግራም ተከታታዮች ቀላልና ግልጽ በሆነ አቀራረብ ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። እንግዲህ አክሲዮን ማህበር፣ ኃላፊነቱ የተወሰነ የግል ማህበር ወይም PLC ለእናንተ ስያሜው አዲስ አይደለም ብዬ አስባለሁ። የፕሮግራም ተከታታዮች እንደዚሁ አክሲዮን ማህበር ውስጥ ተደራጅታችሁ ወይም አባል ሆናችሁ የንግድ ስራዎችን የምታከናውኑ ወይም የራሳችሁ PLC ያቋቋማችሁ ነጋዴዎች እንደምትኖሩ ተስፋ አድርጋለሁኝ። ወደፊትም እንደዚሁ የአክሲዮን ማህበርና የ PLC ን ልዩነት አውቃችሁ በየትኛው የንግድ ስራችሁን በየትኛው የንግድ ማህበር አይነት ማከናወን እንደምትፈልጉ እንደምትችሉ እንደዚሁ እውቀቱ መጨበጥ የምትፈልጉ የፕሮግራም ተከታታዮች ትኖራላችሁ ብዬ አስባለሁ። በመሆኑም አክሲዮን ማህበርና PLC ወይም ኃላፊነቱ የተወሰነ የግል ማህበር የምንላቸው ሁለቱ የንግድ ማህበር አይነቶች ናቸው። ከዚህ በፊት የንግድ ህጉ ከመሻሻሉ ወይም በአዲስ ከመተካቱ በፊት በ1952 በወጣው የንግድ ህግ አጠቃላይ ኃላፊነቱ የተወሰነ የግል ማህበርና አክሲዮን ማህበርን የተመለከቱ ድንጋጌዎች በ1952 የንግድ ህግ የሚገዙ ነበሩ። ነገር ግን አሁን በአዋጅ ቁጥር 1243 2013 አጠቃላይ የንግድ ማህበርን የተመለከተው የህግ ድንጋጌ በዚህ አዋጅ መሰረት በአዲሱ የንግድ ህግ ሲሻሻል እንደዚሁ ብዙ የተለወጡ የተሻሻሉ ነገሮች አሉ አክሲዮን ማህበርና ኃላፊነቱ የተወሰነ የግል ማህበርን በተመለከተ። በመሆኑም በአክሲዮን ማህበርና በኃላፊነቱ የተወሰነ የግል ማህበር ወይም PLC መካከል ያለው ልዩነት ምንድን ነው? ብዙዎች በስራ አጋጣሚም ሲያደበላልቋቸው እናያለን። አክሲዮን ማህበርና PLC ዝም ብሎ የስም ልዩነት ብቻ የሚመስላችሁ የፕሮግራም ተከታታዮች ልትኖሩ ትችላላችሁ። ስለዚህ አክሲዮን ማህበርና PLC ሁለቱም የተለያዩ ራሳቸውን ችለው የሚቆሙ ራሳቸውን ችሎ የሚገዛ የህግ ድንጋጌ ያላቸው የንግድ ማህበር አይነቶች ናቸው። ከዚህ በፊት እንደነገርኳችሁ በንግድ ህጋችን መሰረት ሰባት አይነት የንግድ ማህበሮች አሉ። ከነሱ እነዚህ ሁለቱ የንግድ ማህበር አይነቶች ናቸው። በመሆኑም አክሲዮን ማህበርና PLC፣ PLC የምንለው ያው abbreviation ኑን ነው፣ በአጭር ሲጻፍ ነው፣ private limited company ማለት ነው። እና PLC እና ወይም ኃላፊነት የተወሰነ የግል ማህበርና አክሲዮን ማህበር በመጀመሪያ እንደነገርኳችሁ ሁለቱም የንግድ ማህበር አይነቶች ናቸው። ሁለቱም ደግሞ ኃላፊነታቸው የተወሰነ ማህበር ናቸው። ኃላፊነቱ የተወሰነ ማህበር ስንል ወይም ስለ ኃላፊነት መወሰን ስናወራ ምንድን ነው? ምን ማለታችን ነው? ማለትም አክሲዮን ማህበርና PLC ሰዎች ለምን ያቋቁማሉ? አብረው መስራት ስለሚፈልጉ ብቻ ነው ወይስ ሌላ ኃላፊነቱ መወሰኑ ሌላ ጠቀሜታ አለው የሚለውን ማየት ለእናንተ ይህንን ማብራራት ግድ ይላል። እናንተም ይህንን መረዳት ግድ ይላል። ከስያሜ በዘለለ ኃላፊነቱ የተወሰነ የግል ማህበር ወይም PLC ምንድነው ጠቀሜታው? ኃላፊነቱ መወሰን በኃላፊነቱ የተወሰነ የግል ማህበርም ሆነ በአክሲዮን ማህበር አባል የሆነ ሰው፣ ልብ ብላችሁ አድምጡኝ የፕሮግራም ተከታታዮች፣ በኃላፊነቱ የተወሰነ የግል ማህበርም ሆነ በአክሲዮን ማህበር አባል የሆነ ሰው አባል ስትሆኑ በማህበሩ ንግድ ምክንያት የሚመጣውን ዕዳ ከግል ሀብታችሁ እንድትከፍሉ አትገደዱም። ሕግ አያስገድዳችሁም። ዋናው የኃላፊነቱ የተወሰነ የግል ማህበርም ሆነ የአክሲዮን ማህበር ጥቅም ወይም ደግሞ ሁለቱን ተመሳሳይ የሚያደርጋቸው ሁለቱም ኃላፊነታቸው የተወሰነ የንግድ ማህበር መሆናቸው ነው። ስለዚህ ይህ የንግድ ማህበር ኃላፊነቱ የተወሰነ የግል ማህበርም ሆነ አክሲዮን ማህበር የንግድ ስራውን ሲያከናውን ዕዳ ውስጥ ቢገባ ከግል ሀብታችሁ እንድትከፍሉ አትገደዱም። ይህ ማህበር አስቀድሞ ሲቋቋም እናንተ ባዋጣችሁት መዋጮ ወይ መዋጮ እንድታዋጡ ስለሚጠበቅ ማህበሩን በዕዳ ሲያዝ የእናንተ ኃላፊነት ወይም የአክሲዮን ማህበሩ ወይም የኃላፊነቱ የተወሰነ የግል ማህበር አባሉ ኃላፊነት ቀድማችሁ ባዋጣችሁት መዋጮ የተወሰነ ነው ዕዳችሁ። እናንተ የሚጠበቅባችሁን መዋጮ ለ PLC ው ወይም ደግሞ ለአክሲዮን ማህበሩ እስካዋጣችሁ ድረስ በዛው የሚወሰን ነው የሚሆነው። ነገር ግን አባሉ የሚጠበቅበትን መዋጮ ካልከፈለ ወይ ካልከፈለች ማህበሩ በዕዳ ሲያዝ ያንን ያልከፈሉትን መዋጮ እንዲከፍሉ ይገደዳሉ። ስለዚህ አንድ ሰው ኃላፊነቱ የተወሰነ የግል ማህበር ወይም PLC አባል መሆኑ ወይም PLC ማቋቋሙ ወይም ደግሞ በአክሲዮን ማህበር ስር አባል ሆኖ የንግድ ስራ ማከናወኑ ይህ ኃላፊነቱ የተወሰነ የግል ማህበር ወይም አክሲዮን ማህበር የንግድ ስራውን ሲያከናውን ዕዳ ቢገባ ወደ አባሉ የግል ንብረት አይመጣም። ይሄም ከስጋት ነፃ ያደርገዋል። ሰዎች በማህበር በመደራጀት በኃላፊነቱ የተወሰነ የግል ማህበር በማቋቋም አክሲዮን ማህበር በማቋቋም የንግድ ስራዎችን ያላቸውን ካፒታል ያላቸውን እውቀት ወደ አንድ በማምጣት የንግድ ስራ እንዲሰሩና እስከዛሬ የለፋሁበት ሀብትና ንብረት በዕዳ ቢያዝብኝስ ብለው እንዳይፈሩ እንዳይሰጉ ያደርጋል ማለት ነው። ይሄ ዋናውና ትልቁ ኃላፊነቱ የተወሰነ የግል ማህበርንና አክሲዮን ማህበርን ተመሳሳይ እና አንድ የሚያደርጋቸው የንግድ ህግ concept፣ ሐሳብ፣ መርህ ነው ማለት ነው። ሁለቱ አክሲዮን ማህበርና PLC ልዩነታቸው ምንድን ነው የሚለውን ደግሞ በዝርዝር ለእናንተ አጠር አጠር እያረኩኝ ግልጽ በሆነ ሁኔታ እነግራችኋለሁ። ወደ አክሲዮን ማህበር ስንመጣ ዝቅተኛ የሚመሰረትበት ዋና ገንዘብ ወይንም ካፒታል 50 ሺህ ብር ነው። PLC ግን ዝቅተኛ የሚመሰረትበት ካፒታል ወይንም ዋና ገንዘብ 15 ሺህ ብር ነው። ሌላው የመስራቾች ወይም የአባላት አክሲዮን ማህበሩን የሚመሰርቱት የአባላት ዝቅተኛ ቁጥር ከአምስት ማነስ የለበትም። ከፍተኛው ገደብ አልተጣለበትም። በሺዎች የሚቆጠር በመቶ ሺዎች የሚቆጠር መሆን ይችላል። ወደ PLC ወይም ኃላፊነቱ የተወሰነ የግል ማህበር ስንመጣ ግን ዝቅተኛ PLC ማቋቋም የሚችሉት የአባላት ቁጥር የሰዎች ቁጥር 2 ነው። ከሁለት ሊያንስ አይችልም። እንደዚሁም ደግሞ ከፍተኛው ቁጥር ከ50 መብለጥ አይችልም። ከ50 ከበለጠ ማቋቋም የሚቻለው የአክሲዮን ማህበር እንጂ PLC ማቋቋም አይቻልም። እንደዚሁ አክሲዮን ማህበሩ የሚመሰረትበት ዋና ገንዘብ ወይም ካፒታል አስቀድሞ የተወሰነ ነው የሚሆነው። ከዚህ ውስጥ አንድ አራተኛው ግዴታ በሚቋቋመው የአክሲዮን ማህበር የዝግ ሂሳብ መቀመጥ መቻል አለበት። በአክሲዮን ማህበር እንደዚሁ የተከፈለና ያልተከፈለ በሚል በማህበሩ በአክሲዮን ማህበሩ መመስረቻ ጽሁፍ ማስቀመጥ ይቻላል። ወደ PLC ስንመጣ ግን ሙሉ በሙሉ ኃላፊነቱ የተወሰነ የግል ማህበሩ ወይም PLC ው የሚቋቋምበት ዋና ገንዘብ ወይም ካፒታል ሙሉ በሙሉ የተከፈለ መሆን መቻል አለበት። የተከፈለ ያልተከፈለ ተብሎ ሊለይና ሊቀመጥ አይችልም። ህጉ ክልከላ አድርጓል። ሌላው በአክሲዮን ማህበር ጊዜ የማህበሩን አክሲዮኖች ለህዝብ ክፍት በሆነ ገበያ መሸጥ ይቻላል። ማስታወቂያ አስነግሮ ለህዝብ ክፍት በሆነ ገበያ መሸጥ ይቻላል። በ PLC ጊዜ ግን አክሲዮኖችን ለህዝብ ክፍት በሆነ ገበያ መሸጥ አይቻልም፣ ክልክል ነው። ሌላው አክሲዮን ማህበር ትላልቅ የሆኑ ገንዘብ የሚጠይቁ ኢንቨስትመንት የሚጠይቁ ብዙ አባላትን ማካተት የሚጠይቁ የንግድ ስራዎች ለመስራት ሲታሰብ የሚቋቋም የንግድ ማህበር አይነት በመሆኑ ባንክ እንደዚሁም ደግሞ የኢንሹራንስ፣ ሌሎች ደግሞ ከነዚህ ከባንክና ከኢንሹራንስ ጋር የሚገናኙ ዘርፎች ላይ እንዲሰማራ ፍቃድ ያገኘ ነው አክሲዮን ማህበር። PLC አቋቁሞ ግን የባንክና የኢንሹራንስ እንደዚሁም ደግሞ ሌሎች ስራዎችን መስራት አይቻልም፣ ክልክል ነው። ሌላው የሚተላለፉ የግዴታ ወረቀቶችን እንደ ቦንድ የመሳሰሉትን ማውጣት ይችላል አክሲዮን ማህበር እና ለገበያ ማቅረብ ይችላል። PLC ግን የሚተላለፉ የግዴታ ወረቀቶች እንደ ቦንድ የመሳሰሉትን ማውጣት አይችልም። ሌላው አክሲዮን ማህበር በዳይሬክተሮች ቦርድ መመራት ወይም ደግሞ የዳይሬክተሮች ቦርድ አባላት እንዲኖረው ግድ ይለዋል። አክሲዮን ማህበር በአክሲዮን ማህበር እንደምታውቁት ትልቁን ስራ የአክሲዮን ማህበር ስራን የሚሰራው የዳይሬክተሮች ቦርድ ነው። የዳይሬክተሮች ቦርድ ትልቁ የጀርባ አጥንት አክሲዮን ማህበሩን በየትኛውም ቦታ የሚወክል፣ በስራ አስኪያጁና ከዛ በታች ባሉ አክሲዮን ማህበሩን የአስተዳደር ስራ እንደዚሁም የዕለት ስራ በሚሰሩ አካላት ላይ ጥብቅ ቁጥጥር የሚያደርግ፣ ለጠቅላላ ጉባኤ ተጠሪ የሆነ ነው አክሲዮን የዳይሬክተሮች ቦርድ በአክሲዮን ማህበር ጊዜ። በመሆኑም በአክሲዮን ማህበር ጊዜ ከ3 የማያንሱ ከ13 የማይበልጡ የዳይሬክተሮች ቦርድ አባላት ይኖሩታል። ወደ PLC ስንመጣ የዳይሬክተሮች ቦርድን በተመለከተ በመመስረቻ ጽሁፍ ይሄ PLC በቦርድ መመራት ካለበት በቦርድ እንደሚመራ ሊወሰን ይችላል እንጂ አስገዳጅ አይደለም በቦርድ መመራት። ይህ ከአክሲዮን ማህበር ይለያል። በመመስረቻ ጽሁፍ በቦርድ መመራት እንዳለበት ተወስኖ የሚወሰን ከሆነ የዳይሬክተሮች ቦርድ ቁጥር ከ3 ማነስ ከ7 መብለጥ የለበትም። ሌላው ስለ ዳይሬክተሮች ቦርድ ስናነሳ በአክሲዮን ማህበር የንግድ ማህበር አይነት ሌላው ትልቁ ነገር በአዲሱ የንግድ ሕግ የተካተተው ባለአክሲዮኖች ያልሆኑ ወይም ደግሞ የአክሲዮን ማህበር አባላት ያልሆኑ፣ በ1952 የንግድ ሕግ ያልነበረ ነገር ግን በአዲሱ ሕግ የተካተተ ባለአክሲዮን ያልሆኑ፣ የአክሲዮን ማህበሩ አባል ያልሆኑ ሰዎች የዳይሬክተሮች ቦርድ አባል ሆነው ሊመረጡ እንደሚችሉ እንደዚሁ በአዲሱ የንግድ ሕግ ፍቃድ ተሰጥቷል። ነገር ግን ከጠቅላላው የቦርድ አባላት ቁጥር 1/3 መብለጥ እንደሌለባቸው እንደዚሁ ተደንግጎ ያለበት ሁኔታ ነው ያለው። ይሄ ምን ጠቀሜታ አለው? ምናልባት አሁን አዲስ በሚመሰረተው የአክሲዮን ማህበር ውስጥ ያልተካተቱ እነዚህ ሰዎች ነገር ግን በተለያየ ቦታ አክሲዮን ማህበር በማቋቋም፣ በማደራጀት እንደዚሁም ደግሞ በትምህርት ዝግጅታቸው ለዚህ ለሚቋቋመው አክሲዮን ማህበር ፋይዳ ካላቸው እነዚህን ሰዎች የልምድ ልውውጥ እንዲያደርጉ፣ experience ኣቸውን share እንዲያደርጉና እንደዚሁ ይህንን የሚቋቋመውን አክሲዮን ማህበር ውጤታማ ለማድረግ ያግዛል ተብሎ ስለታሰበ ነው። የአክሲዮን ማህበር አባል ያልሆኑ ወይ ባለ አክሲዮን ያልሆኑ ሰዎች የዳይሬክተሮች ቦርድ አባል መሆን እንደሚችሉ በአዲሱ የንግድ ሕግ ፍቃድ የተሰጠው። ሌላው በአክሲዮን ማህበር ጊዜ ገለልተኛ የሆነ የውጭ ኦዲተር ሊኖረው እንደሚገባና የማህበሩንም ሂሳብ በየዓመቱ በተፈቀደለት የውጭ ኦዲተር ገለልተኛ በሆነ ማሰራት ግድ ይላል በአክሲዮን ማህበር ጊዜ። ወደ PLC ስንመጣ precondition አለው። 10 እና ከዚያ በላይ አባላት ያሉት ከሆነ PLC ው ወይም የ PLC ው የኃላፊነቱ የተወሰነ የግል ማህበሩ ጠቅላላ ሀብት ከ10 ሚሊዮን ብር በላይ ከሆነ ብቻ ነው የውጭ ኦዲተር ሊኖረው የሚገባውና ሂሳቡን በውጭ ኦዲተር እንደዚሁ ማስመርመር ግድ የሚለው። ሌላ በአዲሱ የንግድ ህግ እንደ አዲስ የተካተተው ተቆጣጣሪ ቦርድ ወይም supervisory board በሚል መጥቷል። እነዚህ ተቆጣጣሪ ቦርድ ወይም supervisory board እንዲኖረው አክሲዮን ማህበር በመመስረቻ ጽሁፍ ሊወሰን ይችላል። ነገር ግን ወደ PLC ስንመጣ ይሄ ተቆጣጣሪ ቦርድ የሚባል የለም። እነዚህ በአክሲዮን ማህበር ጊዜ ተቆጣጣሪ ቦርድ ወይም supervisory board የሚባሉት ከአክሲዮን ማህበሩ አባላት መካከል የሚመረጡ ከሶስት ያላነሱና ከ5 ያልበለጡ ቁጥር ያላቸው አባላት ይሆናሉ። እነዚህ supervisory board ወይም ደግሞ ተቆጣጣሪ ቦርድ የምንላቸው በበላይነት በንግድ ሕጉ እንደሰፈረው ዋናና ትልቁ ስራቸው የአክሲዮን ማህበሩ ስራ በአግባቡ መከናወኑን፣ እንደዚሁም ደግሞ የዳይሬክተሮች ቦርድ በአግባቡ ኃላፊነቱን እየተወጣ መሆኑንና አክሲዮን ማህበሩን አደጋ ላይ የሚጥሉ ስራዎች፣ የጥቅም ግጭቶች፣ እንቅስቃሴዎች እየተደረጉ አለመሆኑን ማረጋገጥ ናቸው። እንደዚሁም አደጋ ይሆናሉ ለአክሲዮን ማህበሩ ህልውና ብሎ የሚያስባቸው ካሉ የጠቅላላ ጉባኤ ስብሰባ እንዲጠራ ማድረግ፣ እንደዚሁም ደግሞ አክሲዮን ማህበሩን አደጋ ላይ ሊጥሉ ይችላሉ ብሎ ያሰባቸው ነገሮች ሲኖር ክስ በሚቀርብበት አካል ላይ ክስ እንዲቀርብ ማድረግ፣ የዳይሬክተሮች ቦርድ ስብሰባ ለመጥራት የጠቅላላ ጉባኤ ስብሰባ ለመጥራት ፈቃደኛ ካልሆነ የጠቅላላ ጉባኤ ስብሰባ የመጥራት ስልጣኖች አሉት። በአጠቃላይ ስናይ አክሲዮን ማህበርና PLC ወይም ኃላፊነቱ የተወሰነ የግል ማህበር ብዙ የሚቀራረቡ እና አንድ የሚያደርጋቸው የአካሄዶች፣ አሰራሮች አሉ። በተለይ ቦርድን በተመለከተ በ PLC የሚዋቀር ከሆነ ሙሉ በሙሉ አክሲዮን ማህበር ላይ የተደነገጉ የቦርድ ስልጣንና ተግባራት፣ አሰራራቸው፣ ተጠያቂነታቸው ሙሉ በሙሉ በሚቻል ሁኔታ ለ PLC ም ላይ ለሚቋቋመው ለዳይሬክተሮች ቦርድ እንደዚሁ ተፈጻሚ የሚሆን ነው የሚሆነው። በአጠቃላይ ለዛሬ ይዤላችሁ የቀረብኩት የአክሲዮን ማህበርና የ PLC መሰረታዊ ልዩነቶች እነዚህን ይመስላሉ። በሌላ የህግ ትንታኔና ምክር እስከምንገናኝ ድረስ መልካም ጊዜ። ቻው።